የክብር ዶክተር አርቲስት አሊ ቢራን ይመለከታል። እንግዲህ ብዙ የተጻፈ ነውና ኧረ ይሄን ነገር አጣሩልን የሚል ጥያቄ በጣም ስለበዛ በዚህ ጉዳይ ላይ እንግዲህ ደዋውለናል ቤተሰብ ጋር። ምንም የሚባለው ነገር እውነት እንዳልሆነ፣ አንዳንዴ ምን አለ መሰለሽ፣ ታሞ እንግዲህ ህመም አለ። ህመም ካለ መዳን አለ አይደለ? እሱን ሳይሆን ቀጥታ ወደ ሌሎች አቅጣጫዎች መሄድና ነገሮችን ፈጥሮ የማውራት ነገር ላይ የማተኮር እና ሰውን የማስደንገጥ፣ እኛ በዚህ አንታወቅም ነበር እንደ ህዝብ እና ለዛ ይመስላል አሁን ብዙዎች የደነገጡት። እኔ ደዋውያለሁ የሚባለው ነገር ውሸት እንደሆነ እና አድናቂዎቹ መላው ኢትዮጵያውያን በተለይ አሊ ቢራን የማይወድ የለምና ለዛ ነው ድንጋጤም የተፈጠረው። ያው እንደሚባል ካሁን በፊት ያው ብዙ አርቲስቶች ላይ እያሉም የሚወራ አይደለ፣ ባካችሁ ተው ሲባሉ የሚሰማም የለም። ከዛ አንጻር ውሸት ነው የሚል መረጃ አግኝቻለሁና ተረጋጉ ለማለት ነው። በጣም ያሳዝናል።
አዎ፣ እንዳልከው ሰይፍሻ አስደንጋጭ መረጃ ነው። ድንገት ስናየው ልንደነግጥ የምንችለው ነው። ብዙ የምንወደው ብዙ የምናደንቀው ሰዎች ስላለን ማለት ነው። ግን ከወደድንና ካደነቅን አንድን ሰው መውደዳችንን ማድነቃችንንና ማክበራችንን የምናሳየው ድንጋጤያችንን ተቆጣጥረን ሀሰተኛ መረጃዎች እንዳይባዙ የራሳችንን ሚና በመጫወት ነው። አንዳንዱ እኮ ከንጹህ ልቦናም ደንግጦ share ማድረግ፣ ደንግጦ rest in peace ማለት ምናምን ይኖራል እና ድንጋጤያችንን ገታ ማድረጉም አንድ ልንጠቅምበት ክብራችንን ልናሳይበት የምንችለው መንገድ ነው። እግዚአብሔር ይመስገን የምንወደው የምናከብረው አርቲስታችን በህይወት አለ። የውሸት መረጃ ነው። ከየት እንዴት እንደተነሳ የሚገርም ነገር እኮ ነው። ጭስ የሌለበት ቦታ ላይ፣ I mean እሳት የሌለበት ቦታ ላይ ጭስ ማየት እንደማለት እኮ ነው። እና እንዲህ አይነት መረጃዎችን የሚያሰራጩ ሰዎች ደግሞ እንደው ኃላፊነት ቢሰማ።
ባለፈው ሀመም አድርጎታል ጸልዩልኝ ብሏል። ይሄ ደግሞ መታመም፣ እኔ አሁን ባሳለፍነው ሳምንት አንድ ሁለቴ እኮ ሀመም አድርጎኛል። የሰው ልጅ እኮ ጉዳይ ይታመማል፣ እንደዚህ ነው።
ይታመማል፣ ይድናል።
ግን እንዴት ነው ወደ ሌሎች አቅጣጫዎች መሄድ፣ በአንዴ share ማድረግ፣ ሰው ማሸበር? እንግዲህ አድማጮቻችን እንደሚልኩልን ጥያቄ ከሆነ አሁን ፌስቡክ ላይ ሁሉም ነው በቀጥታ ወደ እንግዲህ ወደ share ወደ ማድረጉ ሄደውና ይሄ ነገር እውነት ነው ወይ እስኪ ቤተሰብ ጋር ልጠይቅ፣ ይሄ ነገር አዎ መርዶ አነጋገር እኮ ባህል አለ።
ኧረ ባህል አለን
እና ምንድን ነው በአንድ ጊዜ ኦሆ እና በጣም አስቸጋሪ፣ እንኳን ያልሆነውን የሆነውን እንኳን የመናገሩ ባህል እኮ ነበረንና አዲሱ ትውልድ በተለይ ከየት እንደመጡም በዚህ አይነት አስተሳሰብ የማይገባኝ አይነት ማለት ሰው ናቸው ወይ? ለማንም እኮ አይቀርም ሞት ምንም በተለያየ አጋጣሚዎች መቼ እንደሆነም አይታወቅም የማንም። ስለዚህ ለምንድን ነው በማይቀረው ነገር በውሸት ወሬ ሰው የምናምሰው? ስለዚህ ብንረጋጋ አይሻልም?
ከቀልባችን ብንሆን አይሻልም?
ምን ሆነን ነው?
ምን ሆነን ነው?
በጣም ነው ስለዚህ አይዟችሁ ማለት 6321 ላይ በጣም ብዙዎች ናችሁ አሊ ቢራን በተመለከተ የምትጠይቁን።
የምራው።
የተፈጠረ ነገር የለም፣ አመም አድርጎታል። ሁሉም በየሃይማኖቱ እንዲጸልይ ካሁን በፊት መናገሩንም እኛ ገልጸናል። ስለዚህ የሚባለው ነገር ግን ውሸት ነው ለማለት ነው።
እድሜውንም ያርዝምልን፣ አሜን።
እድሜ ከጤና ይስጠው።